ሰላም የእግዚአብሔር ቅዱሳን፣ የጌታ ሰላምና ጸጋ ይብዛላችሁ። ዛሬም እግዚአብሔር ረድቶን በዚህ ስፍራ የእግዚአብሔርን ቃል እንሰማለን፣ ስሙን እናከብራለን። የዛሬው የመልእክታችን ርዕስ እግዚአብሔርን ደስ የሚያሰኝ እምነት የሚል ነው። አስቀድመን እንጸልይና እንጀምራለን። እግዚአብሔር አምላክና አባታችን ሆይ እናመሰግንሃለን። ስለ ምሕረትህ፣ ስለ ጥበቃ፣ ስለ መልካምነትህ ሁሉ ተመስገን። እግዚአብሔር ሆይ ይህንን ሁኔታ ይህንን ጊዜ ሁሉን የምትቆጣጠር የሁሉ የበላይ አንተነ፣ ፈቃድህ በዚህ ስፍራ እንዲፈጸም እንጸልያለን። ባሪያህን አስበኝ፣ ወገኖቼንም እግዚአብሔር ሆይ በዚህ ውስጥ ያንተን ሐሳብ ማግኘት እንዲችሉ በቅዱስ መንፈስህ አግዛቸው፣ በጌታ በኢየሱስ ክርስቶስ ስም። የመልእክታችን ምንባብ ዕብራውያን 11 ነው። ዕብራውያን 11 የእምነት ምዕራፍ መሆኑ ይታወቃል። ሲጀምር እምነት ምን ማለት እንደሆነ ብያኔ ይሰጥና ያንን ሐሳብ ለማስደገፍ ከመጽሐፍ ቅዱስ ከዘፍጥረት ጀምሮ የተለያዩ ሰዎችን እየጠቀሰ እየዘረዘረ ወደ ማስረዳት ይገባል። ባጭር ባጭሩ የእምነት አባቶችንና እናቶችን ግለ ታሪክ ወይም autobiography የሚያቀርብ ይመስላል። የእምነት እናቶችንም ማቅረቡን ማስተዋል ይኖርብናል። ለምሳሌ ቁጥር 11 ላይ ሳራ አለች። ቁጥር 31 ላይ አጋር አለች። ቁጥር 35 ላይ በአንድነት ሴቶችም ብሎ ይጠቅሳል። እንዲሁም ቁጥር 23 ላይ የሙሴ ወላጆች ተጠቅሰዋል። የሙሴ ወላጆች ቢባልም ወደ ዘጸአት ምዕራፍ 2 ሄደን ብንመለከት ግን እናቲቱንና እህቱን ነው የምናየው የሙሴን። እነሱ ናቸው የንጉሱን አዋጅ የንጉሱን ቁጣ ሳይፈሩ እምቢ ብለው ይህንን ሁሉ ያደረጉት። ስለዚህ ወላጆች ተብሎ የተጠቀሰው በአባትየው ይሁንታ ቢሆንም በዋናነት ሴቶቹ ናቸው ይህንን ያደረጉት። ይሄ ሰው የዕብራውያን ጸሐፊ ቀጥሎ ከሚዘረዝራቸው መካከል ለዛሬ ቁጥር 5ና 6ን አንብበን በዛ ላይ ጀምረን ወደ ታች እንወርዳለን። በአዲሱ መደበኛ ትርጉም አነበዋለሁ። ሄኖክ ሞትን እንዳያይ ከዚህ ዓለም በእምነት ተወሰደ። እግዚአብሔርም ስለወሰደው አልተገኘም፣ ከመወሰዱም በፊት እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። ደግሞም ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር መኖሩንና ከልብ ለሚሹትም ዋጋ እንደሚሰጥ ማመን አለበት ይላል። በዚህ ክፍል ውስጥ እጅግ አስደናቂው ነገር የሄኖክ ሞትን ማምለጥ አይደለም። በእርግጥ ሁላችንም ብንጠየቅ ምናልባት አብዛኞቻችን የምንመልሰው የሄኖክ ሞትን ማምለጥ ትልቁ ነገር እንደሆነና የምንቀናበትም ነገር ነው። በዚህ ክፍል ውስጥ ያለው ትልቁ ነገር ግን ሄኖክ እግዚአብሔርን ማስደሰቱ ነው። ምክንያቱም እምነት የተሰጠን ታምራት ለማድረግ አይደለም። እምነት የተሰጠን እግዚአብሔርን ደስ ለማሰኘት ነው። ምክንያቱም ሰይጣንና አጋንንትም ታምራት መፈጸም ይችላሉ፣ ነገር ግን እግዚአብሔርን ማስደሰት አይችሉም። ሄኖክ እግዚአብሔርን ደስ ማሰኘቱ ከተነገረለት በላይ ለማንኛችንም ሊነገርልን አይችልም። እግዚአብሔርን ደስ ማሰኘታችን ካልተነገረልን ደግሞ ሌላው ነገር ሁሉ ከንቱ ነው። ከዕብራውያን 11 ቁጥር 6 አስደናቂው ነገር ሄኖክ እግዚአብሔርን ደስ ማሰኘቱ ወይም ደግሞ እግዚአብሔርን ማስደሰት የሚጠበቅብን መሆኑ አይደለም። እግዚአብሔርን ማስደሰት መቻላችን የምንችል መሆኑ ነው የሚያስገርመው። ምክንያቱም እግዚአብሔር የልባችንን ያውቃል፣ ልብና ኩላሊትን ይመረምራል፣ የሰዎችን ሐሳብ ከሩቅ ያውቃል። በፊቱ አንዳች አይታጣውም፣ ከፊቱ የተሰወረ ነገር የለም። እንደዛም ሆኖ ግን ልባችን በተለያየ ነገር ተሞልቶ ደካማ፣ አቅመቢስ፣ ውስን ሆነን እግዚአብሔርን ደስ ማሰኘት እንችላለን። ሰዎችን እንኳ ደስ ማሰኘት በጣም ከባድ ነው። የልባችን ሐሳብ ሳይገለጥ የልባችን ሐሳብ ሳይታወቅ እንኳን ልባችንን ሐሳቡን ሸፍነን በአንደበታችን ብቻ እንኳን እየቀረብን ሰውን ማስደሰት በጣም አስቸጋሪ ነው። ንጹሑን እግዚአብሔር ማስደሰት መቻል አስገራሚ ነው። የትክክልና የስተት ሚዛኑ የተዛባን ሰው ማስደሰት አቅቶን የትክክልና የስተት ሚዛኑ በጣም ትክክል የሆነውን እግዚአብሔርን ማስደሰት መቻላችን አስደናቂ ነው። ከእምነት ውጪ እግዚአብሔርን ደስ የምናሰኝበት አንዳችም ነገር የለም። ከባድ ከባድ ነገሮችን ለእግዚአብሔር ብናደርግ፣ እጅግ አስደናቂ መስዋዕትነት ብንከፍል እምነት ከሌለን እግዚአብሔርን ማስደሰት አንችልም፣ ከንቱ ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ምን አይነት እምነት? ምክንያቱም በዚህ ዘመን ሁሉም ሰው እምነት አለው። ወንበር ላይ ለመቀመጥ፣ መኪና ላይ ለመሳፈር፣ ባቡር፣ አውሮፕላን፣ እነዚህ ሁሉ ላይ ለመግባት ለመቀመጥ ሰዎች እምነት ይኖራቸዋል። በዘመናችን በየምስባኩ በየኤሌክትሮኒክስ ሚዲያው ያሉ ብዙ እምነታውያን ዋናው እምነት ነው ብለው ይነግሩናል። ግን ምን አይነት እምነት? የትኛው እምነት? ምክንያቱም የሚሸከመን እምነታችን አይደለም።
የሚሸከመን እግዚአብሔር ነው ሁልጊዜ። ምን አይነት እምነት? ስለዚህ ጸሐፊው በትክክል እግዚአብሔርን ደስ ማሰኘት የሚችለው ምን አይነት እምነት እንደሆነ ወደ ማብራራት ይገባል። ሁሉም እምነት አይደለም እግዚአብሔርን ደስ የሚያሰኘው። ሁለት ነገሮችን አቅርቧል። እነሱን ተራ በተራ እናያለን። የመጀመሪያው ወደ እግዚአብሔር የሚቀርብ፣ ወደ እግዚአብሔር የሚደርስ እግዚአብሔር መኖሩን ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ያስፈልገዋል ይላል። የመጀመሪያው የእግዚአብሔር መኖር ነው። ወደ እግዚአብሔር የሚደርስ እግዚአብሔር መኖሩን ያምን ዘንድ ያስፈልገዋል ይላል። ምክንያቱም ይህንን ስናየው በመጀመሪያ ምልከታችን ጸሐፊው ወደ እግዚአብሔር የሚመጣ ሰው ሁሉ የእግዚአብሔርን ሕልውና መቀበል አለበት የሚል ነው የሚመስለው። ነገር ግን ከዚህ የሚበልጥን ነገር እያስተላለፈ ነው። ምክንያቱም የሚጽፍላቸው ሰዎች ክርስቲያኖች ናቸው። ስለዚህ እግዚአብሔር መኖሩን እመኑ ብሎ ሊጽፍላቸው አይችልም። በዚህም ላይ ዕብራውያን መሆናቸውን መርሳት የለብንም። ክርስቲያኖች ሆነው ቀርቶ ሳይሆኑም በፊት እንኳን እግዚአብሔር መኖሩን አሳምረው የሚያውቁ ሰዎች ናቸው። ስለዚህ እግዚአብሔር መኖሩን ማመን አለባችሁ፣ እግዚአብሔር ሕልው እንደሆነ ማመን አለባችሁ ተብሎ ሊነገራቸው አይችልም። ከዚህም በላይ ደግሞ ወደ እግዚአብሔር የሚመጣን ሰው፣ ወደ እግዚአብሔር የሚደርስን ሰው እግዚአብሔር መኖሩን ማመን አለብህ ማለት ትርጉም የማይሰጥ ነገር ነው። ለምሳሌ መርካቶ የቱ ጋ ነው ብሎ የሚጠይቀን ሰው፣ ወደ መርካቶ መምጣት የፈለገ ሰው ቢያጋጥመን፣ ይኸውልህ የኔ ወንድም መጀመሪያ መርካቶ የሚባል ቦታ መኖሩን ማመን አለብህ እንዴት እንለዋለን? ወደ አዲስ አበባ መምጣት የፈለገን ሰው ቢጠይቅ ወዴት ነው ወደ አዲስ አበባ የሚወስደው መንገድ ቢል፣ ይኸውልህ አዲስ አበባ የምትባል ከተማ መኖሯን ማመን ወይ ማወቅ አለብህ አይባልም። ስለዚህ ወደ እግዚአብሔር የሚቀርብ ሰው፣ ወደ እግዚአብሔር የሚመጣ ሰው፣ ወደ እግዚአብሔር የሚደርስ ሰው እግዚአብሔር መኖሩን ማመን አለብህ ቢባል ትርጉም የማይሰጥ ነገር ነው። ስለዚህ ጸሐፊው ከዚህ ላቅ ያለ ነገር፣ ከዚህ ያለፈ ነገር እያስተላለፈ እንደሆነ መረዳት እንችላለን። ጸሐፊው የሚጽፍላቸው ሰዎች በከባድ ችግር ውስጥ ያሉ ሰዎች ናቸው። በከባድ መከራ ውስጥ ያሉ ሰዎች ናቸው። ቁጥር 32 እንደሚነግረን ክርስቶስን መቀበል ከጀመሩበት ጊዜ ጀምሮ መከራ በሆነበት በትልቅ ተጋድሎ ጸንተዋል። በአስቸጋሪ ሁኔታ ውስጥ አልፈዋል። ቁጥር 39ንም ብናነበው ስለዚህ እነዚህ ሰዎች በቃ ከመከራው የተነሳ ወደ ኋላ ሊያፈገፍጉ እየዳዳቸው ስለነበር ምን ይላቸዋል? እኛ ግን ነፍሳቸውን ሊያድኑት ከሚያምኑት ነን እንጂ ወደ ኋላ ከሚያፈገፍጉት አይደለንም ይላቸዋል። ሰዎቹ በከባድ መከራ ውስጥ ነው ያሉት። ለምሳሌ እስቲ ከቁጥር 32 እስከ 34 ያለውን እናንብበው። ብርሃን ከበራላችሁ በኋላ በመከራ ውስጥ በብርቱ ተጋድሎ ጸንታችሁ የቆማችሁበትን የቀድሞውን ነገር አስቡ። አንዳንድ ጊዜ በአደባባይ ለስድብና ለስደት ተጋልጣችሁ ነበር። ሌላ ጊዜ ደግሞ እንደዚህ ያለ መከራ ከደረሰባቸው ሰዎች ጋር አብራችሁ መከራን ተቀብላችኋል። እናንተ ራሳችሁ የተሻለና ለዘውትር የሚኖር ሀብት ያላችሁ መሆናችሁን ስለምታውቁ ለታሰሩት ራራችሁ፣ ንብረታችሁም ሲዘረፍ በደስታ ተቀበላችሁ። ስለዚህ እነዚህ ሰዎች ያሉበት ሁኔታ ከባድ ነው። መከራ በዝቶባቸዋል፣ ችግር በዝቶባቸዋል፣ ጭንቅ በዝቶባቸዋል። ስለዚህ የሚላቸው እግዚአብሔር አብሯችሁ ያለ ባይመስልም እንኳን እግዚአብሔር አብሯችሁ አለ ነው የሚላቸው። ስለዚህ ወደ እግዚአብሔር የሚቀርብ ሰው እግዚአብሔር ያለ በማይመስልበት ጊዜ ውስጥ እንኳን እግዚአብሔር መኖሩን ማመን አለበት ነው የሚላቸው። ዕብራውያን 11 የተጻፈው ለዚህ ነው። በወቅቱ የነበሩት የነፃ መውጣት ተስፋዎች የደበዘዙ ቢሆኑም እንኳን እግዚአብሔር ሕዝቡን ነፃ ሊያወጣ ታማኝና እውነተኛ ነው። ይሄንን ለአማኞቹ ነው የሚያስታውሳቸው። ስለዚህ ነፍሳቸውን ሊያድኑ ከሚያምኑቱ ነን እያለ ነው የሚነግራቸው። እግዚአብሔር ያለ ባይመስልም እንኳን እግዚአብሔር አለ። ሁኔታዎቹ እግዚአብሔር አብሯችሁ ያለ ባይመስልም እንኳን፣ መከራው፣ ችግሩ፣ ጭንቁ ቢበዛባችሁም እንኳን፣ ስደቱ፣ መገፋቱ ቢበዛባችሁም እንኳን፣ እግዚአብሔር የተዋችሁ አብሯችሁ የሌለ ቢመስልም እንኳን እግዚአብሔር አለ ነው የሚላቸው። ይህ ሊውጣቸው በደረሰ በአስፈሪ በተጻራሪ ሁኔታዎች መካከል እንኳን ትልቅ ተስፋን የሚሰጥ የእምነት ማረጋገጫ ነው። እግዚአብሔር አንዳንዴ አብሮን የሌለ ይመስላል። እግዚአብሔር አንዳንድ ጊዜ በእምነት መራመድን ያስተምረን ዘንድ ግልጽ የሆኑ የበረከት ምልክቶቹን ገለል ያደርጋል። ኢሳይያስ እንደሚናገረው እግዚአብሔር ራሱን የሚሰውር አምላክ ነው። እግዚአብሔር በረከቶቹን ሁሉ ይሰርዛል እያልኩ አይደለም። ነገር ግን የሚታወቁ ግልጽ በረከቶቹን ገለል የሚያደርግባቸው ጊዜዎች አሉ። ስለዚህ ምን አይነት እምነት ነው እግዚአብሔርን የሚያስደስተው ብለን ብንጠይቅ እግዚአብሔር ያለ በሚመስልበት ጊዜ ውስጥ እግዚአብሔር መኖሩን ማመን ለማንም አይሳነውም። ማንም ይችላል። እግዚአብሔር መኖሩ ግልጽ ምልክቶች ባሉበት ሁሉ ሰው እግዚአብሔር መኖሩን ያምናል። እግዚአብሔር ያለ በማይመስልበት ጊዜ ውስጥ እግዚአብሔር አብሮን እንዳለ ማመን ግን ያ እምነት እግዚአብሔርን ደስ የሚያሰኝ እምነት ነው። ለምሳሌ ጌዴዎንን መውሰድ እንችላለን። በመሳፍንት ምዕራፍ 6 ውስጥ ምድያማውያን እስራኤልን አጥቅተው በዚህ ምክንያት ጌዴዎን ፈርቶ በወይን መጥመቂያ ውስጥ ተደብቆ ስንዴ እየወቃ እያለ ድንገት አንድ መልአክ ተገለጠለት። አንተ ጽኑ ኃያል ሰው፣ እግዚአብሔር ካንተ ጋር ነው አለው። መቼም ጉድጓድ ውስጥ ስንዴ የሚወቃ ሰው፣ ፈርቶ የተደበቀን ሰው ድንገት አንድ መልአክ አንተ ጎበዝ፣ አንተ ኃያል፣ እግዚአብሔር ካንተ ጋር ነው ሲለው በድንጋጤ ምን ያህል በቃ ሊደነብር እንደሚችል ሳስበው ያስገርመኛል። ጌዴዎን ለዚህ መልአክ ግልጽ ጥያቄ ነው የጠየቀው። እግዚአብሔር ከኛ ጋር ከሆነ ይሄ ነገር ለምን ደረሰብን ነው ያለው። የጌዴዎን ነገረ መለኮት ቀላል ነበረች። እግዚአብሔር ከኛ ጋር ከሆነ አንዳችም ክፉ ነገር አያገኘንም የሚል፣ እግዚአብሔር ከኛ ጋር ከሆነ በምቾት፣ በድሎት፣ በስኬት መንሳፈፍ ነው እንጂ እንዴት እንደዚህ አይነት ችግር ይደርስብናል? እግዚአብሔርን ከታመንን ሁልጊዜም ጤነኛና ሀብታም እንደምንሆን፣ ንቦች በሌሉበት ማር እንደምናፍስ፣ ስራ በሌለበት እረፍት እንደሚኖረን፣ ሁሌ አልጋ ባልጋ የሆነ የተደላደለ ሕይወት እንደሚኖረን የሚያስብ ነው። የጌዴዎን ብቻ አይደለም። ዛሬ ዛሬ ምስባኩን የሞላው እንደዚህ አይነት ስብከት ነው። በቃ እግዚአብሔርን ካመንን፣ እግዚአብሔርን ከታመንን ኑሯችን የስኬትና የድል መሆን ያለበት አይነት። ስለዚህ ጌዴዎን እንደሱ ነው የጠየቀው። ጌታ ሆይ አባቶቻችን ይነግሩን የነበሩ ታምራቱ መግቦቱ የታለ ብሎ ነው የጠየቀው። ነገር ግን እግዚአብሔር ያለ በማይመስልበት ጊዜ ውስጥ እግዚአብሔር መኖሩን ማመን፣ ያ እምነት እግዚአብሔርን ደስ ያሰኘዋል። ለክርስቶስ ያለን እምነት፣ ለክርስቶስ ያለን መታመን ከእግዚአብሔር ዘንድ ልዩ ክብካቤ እንደሚያስገኝልንና ከአደጋ ነፃ እንደሚያደርገን ማሰብ አሳሳቢ ነው። እውነታው ግን እግዚአብሔርን መውደድ በችግር ላለመነካት ዋስትና አይሆንም። በክርስቶስ የሚታመኑ ጭጋጋማ ቀናት አያገኟቸውም የሚል ተስፋ አልተሰጠንም። ሰዎች ነን። በሰዎች ላይ የሚደርሰው ነገር ይደርስብናል። የሰብአዊ ታሪክ አካል ሆነን እንኖራለን። እናም እግዚአብሔር አብሮን የሌለባቸው የሚመስሉ ቀናት ሁላችንም በሕይወታችን ይኖሩናል። አንዳንድ ጊዜ እግዚአብሔር በሕይወቴ መስራት ጀመረ ብለን የምንናገርባቸው ጊዜዎች ይኖራሉ። እግዚአብሔር ግን ሁልጊዜም በሕይወታችን በስራ ላይ ነው። ምናልባት ለማለት የፈለግነው እግዚአብሔር በሚገባኝ መንገድ፣ እግዚአብሔር በማስተውለው መንገድ መስራት ጀመረ ለማለት ፈልገን ካልሆነ በስተቀር እግዚአብሔር ሁልጊዜም በስራ ላይ ነው። እግዚአብሔር በሕይወታችን የማይሰራበት ጊዜ የለም። እንዲያውም እግዚአብሔር እየሰራ ያለ የማይመስልባቸው ጊዜዎች ወይም ደግሞ እግዚአብሔር በሕይወታችን የሌለ ያስመሰሉት እነዛ ነገሮች እግዚአብሔር በሕይወታችን እየሰራ ለመሆኑ ምስክሮች ሆነው የሚገኙባቸው ጊዜዎች ጥቂቶች አይደሉም። የዕብራውያን ጸሐፊ ይሄንን ዝቅ ብሎ ያስረዳል። እግዚአብሔርን ደስ የሚያሰኘው እምነት እግዚአብሔር ያለ በማይመስልበት ጊዜ ውስጥ ያለ መሆኑን የሚያምን ነው። ወደ ታች እንወርዳለን። በተለይ ከቁጥር 32 ጀምሮ ይዘረዝራል። እንግዲህ ምን እላለሁ? ስለገሌ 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 እንዳልተርክ ጊዜ ያጥርብኛል ይልና ግን መልሶ ይዘረዝራቸዋል። አሪፍ ሰባኪ ነው። እንደዚህ ይላል። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ። አስደናቂ ነው። ደስ ይላል። ሁላችንም እንደዚህ አይነቱን እምነት እንፈልጋለን። ይቀጥላል፣ አላለቀም። ሌሎችም ይልና ተደበደቡ ነው የሚለው ቁጥር 35 ላይ። ምን ማለት ነው? ተሳስተን ይሆን? እስቲ እንደገና እናነባዋለን ከ35 እስከ 37። ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ፣ በድንጋይ ተወግረው ሞቱ። ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ይሄ እምነት እላይ ከተጠቀሰው እምነት ጋር አንድ ነው?
የአንበሳን አፍ ከዘጉ፣ ከሰይፍ ስለት ካመለጡ፣ የእሳቱን ኃይል ካጠፉ ሰዎች ጋር የተጠቀሰው እምነትና ተደበደቡ፣ በመጋዝ ተሰነጠቁ፣ መዘበቻ መጫወቻ በመሆን ዞሩ፣ ይህ ዓለም ስላልተገባቸው የፍየል ሌጦ ለብሰው ከቦታ ቦታ ተንከራተቱ በየዋሻው ካላቸው ጋር የነዚህ እምነትና የነዛ እምነት አንድ ነው? እነዛን በእምነት አንጸባራቂ ልብስ እንዲለብሱ ያደረጋቸው፣ እነዚህን በሐዘን ቡትቶ ያለበሳቸው አንድ አይነት እምነት ነው? የነዛ እምነት ከነዚህ እምነት ይበልጣል ወይስ የነዚህ እምነት ከነዛኞቹ እምነት ያንሳል? አንደኛው እምነት ከሌላኛው ያንሳል ማለት የእግዚአብሔርን መንገዶች በአሳፋሪ ሁኔታ አለማወቅን መግለጽ ነው። አንዳንዶቹ እንዲያመልጡ ያደረጋቸው ያው እምነት ሌሎችን ደግሞ እዚያው በትዕግስት ጸንተው እንዲቆሙ አድርጓቸዋል። ከማምለጥ ይልቅ ታግሶ መቆየት እንዲያውም የበለጠ እምነትን ይጠይቃል። እግዚአብሔር ያለ በማይመስልበት ጊዜ ውስጥ እግዚአብሔር አብሮን እንዳለ ማመን እግዚአብሔር ያለ በሚመስልበት ጊዜ ውስጥ እግዚአብሔር አብሮን እንዳለ ከማመን ይበልጣል። እግዚአብሔርን ደስ የሚያሰኘው እምነት ይሄ ነው። ስለዚህ የመጀመሪያው እግዚአብሔርን ደስ የሚያሰኝ እምነት መለያው እግዚአብሔር ያለ በማይመስልበት ጊዜ ውስጥ እግዚአብሔር አብሮን እንዳለ ማመን ነው። ሁለተኛው እግዚአብሔርን ደስ የሚያሰኘው እምነት ምልክቱ እግዚአብሔር ዋጋ ይሰጣል የሚለው ነው። ይሄ ቁጥር 6 ላይ ያለው ወደ እግዚአብሔር የሚደርስ እግዚአብሔር ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። ነጣጥለን እንመልከተው። የመጀመሪያው እርሱ ዋጋን ይሰጣል የሚል ነው። እግዚአብሔርን ደስ የሚያሰኝ እምነት እግዚአብሔርን መፈለግ፣ እግዚአብሔርን መጠበቅ፣ እግዚአብሔርን መታገስ ፍሬ ቢስ ቢመስልም እንኳን እግዚአብሔርን መፈለግ ሁልጊዜም ዋጋ አለው፣ ሁልጊዜም የሚረባ ነው ብሎ ማመን ነው። በሙሉ ኃይላቸው እርሱን ለሚፈልጉት ያከብሩት ዘንድ ልባቸውን ላዘጋጁ እግዚአብሔር ዋጋ ይከፍላል። ማንም ያለ ዋጋ አይሄድም። እግዚአብሔርን መፈለግ ትርጉም የሌለው በሚመስልበት ጊዜ ውስጥ፣ እግዚአብሔርን መፈለግ ዋጋ የሌለው በሚመስልበት ጊዜ ውስጥ፣ እግዚአብሔርን መጠበቅ ኪሳራ በሚመስልበት ጊዜ ውስጥ እግዚአብሔርን መጠበቅ ዋጋ አለው ብሎ ማመን እሱ እምነት እግዚአብሔርን ደስ ያሰኘዋል። እግዚአብሔርን ደስ የሚያሰኝ እምነት ማለት በሙሉ ልብ ሁልጊዜም እግዚአብሔርን የሚፈልግ ነው። እግዚአብሔር የማንም ጉልበት፣ የማንም ጊዜ፣ የማንም ባለ ዕዳ አይደለም። በማርቆስ ምዕራፍ 4 ላይ አንድ ባለጸጋ ገንዘቡን ላለማካፈል ብሎ ከዘላለም ሕይወት ርቆ ሲሄድ ጌታችን ኢየሱስ ክርስቶስ እያዘነ ተመለከተው። በዚህ ጊዜ ጴጥሮስ ቀልጠፍ አለና ጌታ ሆይ እኛ ሁሉን ትተን ተከተልን፣ እንኪያስ ምን እናገኝ ይሆን ብሎ ጠየቀ። ማርቆስ 10 ከ29 እስከ 30። ከዛ ጌታችን ዘረዘረለት። ስለ እኔ ስለ ወንጌል ቤትን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ እያለ ዘርዝሮ በምድር 100 እጥፍ በሰማይም የዘላለም ሕይወት የማይቀበል ማንም የለም አሉ። ግን ከስደት ጋር የምትል ክፍል መኖሯን ማስተዋል ይኖርብናል። ጴጥሮስ ምናልባት ጌታ በዚህ መስዋዕትነታቸው እንዲመሰጥና በትልቁ መስዋዕትነታቸው እንዲያመሰግናቸው የፈለገ ወይም የጠበቀ ይመስላል። በአስቸጋሪ ሁኔታ ውስጥ በምናልፍበት ጊዜ፣ ባልተመለሱ ጸሎቶች መሃል በምንጓዝበት ጊዜ እግዚአብሔር የሚያደርግልን ነገር ከምናልፍበት ነገር ጋር ይመጥናል። አንዳንድ ሰዎች በአስቸጋሪ ሁኔታ ውስጥ አልፈው ለዓመታት ሲታገሉ ኖረው ከዛ በኋላ ያንን ነገር አልፈው ሲመሰክሩ መመለስ ብትችሉ ኖሮና ያንን ነገር መሰረዝ ብትችሉ ታደርጉታላችሁ ወይ ሲባል አንዳንዶች አይ አልፈልግም፣ በችግር ውስጥ ባልፍም እንኳን በመከራ ውስጥ ባልፍም እንኳን በዚያ ውስጥ እግዚአብሔርን አውቄዋለሁ፣ በዛ ውስጥ ስለ እግዚአብሔር ተረድቻለሁ፣ በዛ ውስጥ እግዚአብሔር ለነፍሴ ያስተማራት ነገር ይበልጣል፣ ስለዚህ worth ያደርጋል፣ አልፈልግም፣ አልቀይርም ሲሉ ሊያጋጥሙን ይችላሉ። እግዚአብሔርን ደስ የሚያሰኝ እምነት እግዚአብሔር ዋጋ እንደሚሰጥ የሚያምን ነው። ሁለተኛው እግዚአብሔር ዋጋ ይሰጣል በሚለው ውስጥ ደግሞ የምናየው ለሚፈልጉት ነው የሚለው። አዲሱ መደበኛ ትርጉም ከልብ ለሚሹት ይላል። ሕያው ቃል ደግሞ አበክረው ለሚፈልጉት ነው የሚለው። ምክንያቱም መፈለግ የሚለው ቃል በግማሽ ልብ የሚደረግ ፍለጋ አይደለም። በጭራሽ በጭራሽ እግዚአብሔር እስኪሰጠኝ ድረስ፣ እግዚአብሔር እስኪባርከኝ ድረስ፣ እግዚአብሔር እስኪጎበኘኝ ድረስ፣ እግዚአብሔር እስኪገለጥልኝ ድረስ በጭራሽ አልለቀውም የሚሉ ናቸው።
99ኙን ትቶ አንዱን በግ ሊፈልግ የሄደው እረኛ ያ በግ እስኪገኝ ድረስ ነው የሚፈልገው እንጂ በግብር ይውጣ በግማሽ ልብ ቢገኝም ባይገኝም እያለ አይደለም የሚፈልገው። በዝናባማው ሌሊት በዝናብ በአስቸጋሪ ሁኔታ እረኛው በጉን እስኪያገኘው ብዙ ይደክማል፣ የባዘነው የጠፋው በግ እስኪገኝ። የቤቱ የጆሮ ጌጧ የጠፋት ያቺ ሴት መብራቱን ሁሉ አብርታ ዕቃዎቹን ሁሉ እያነሳች ሳጥኑንም ወንበሩንም ጠረጴዛውንም እየገለበጠች የምትፈልገው ጉትቻዋን እስክታገኘው፣ ድሪሟን እስክታገኘው ድረስ ነው። ያዕቆብ እንደዚህ ነው ያደረገው። ካልባረከኝ አልለቅህም ነው ያለው። አልለቅህም። ስለዚህ እግዚአብሔር የሚደሰተው በዚህ አይነት አመለካከት ነው። የትኛውም የግማሽ ልብ ፍለጋ እግዚአብሔርን አይደርስበትም። ቢሆንም ባይሆንም የሚል ልብ እግዚአብሔርን አይደርስበትም። እግዚአብሔር ራሱን የሚገልጠው፣ እግዚአብሔር የሚደሰተው በሙሉ ልባቸው እስኪያገኙት ድረስ እግዚአብሔርን አብዝተው የሚፈልጉ፣ አጥብቀው አበክረው የሚፈልጉ ሰዎች ናቸው። ከልብ ለሚሹት እግዚአብሔር ዋጋ ይከፍላል። እግዚአብሔርን ደስ የሚያሰኘው እምነት ሽልማቱን ለማግኘት ለሽልማቱ የሚከፍለው ነገር በሙሉ ሽልማቱን የሚመጥን ዋጋ እንዳለው የሚያስብ እምነት ነው። ቀጥሎ ክፍሉ ይናገራል። እርሱን ለሚፈልጉት ይላል። አንዳንዴ ሳስበው እኔ የጻፍኩት ቢሆን ኖሮ እላለሁ፣ ወይም የዘመናችን እምነታውያን እንደሚሰብኩት ዋናው ነገር ሽልማቱ ነው። ስለዚህ ሽልማቱን ለሚፈልጉ፣ ከልባቸው ለሚፈልጉ እግዚአብሔር ሽልማቱን ይሰጣል ብለን ነበር የምንጽፈው የነበረው። ስጦታውን ከሆነ የምንፈልገው፣ ብድራቱን ከሆነ የምንፈልገው፣ ክብሩን ከሆነ የምንፈልገው፣ አብዝተን ክብሩን ብንፈልግ፣ አብዝተን ሽልማቱን ብንፈልግ እግዚአብሔር ይከፍላል፣ ይደሰታል ብለን ብንጽፈው የምንመርጥ ይመስለኛል። ክፍሉ ግን የሚለው እርሱን ለሚፈልጉት ነው የሚለው። እግዚአብሔር ዋጋ የሚሰጠው ሽልማቱን ለሚፈልጉ ሰዎች አይደለም። እግዚአብሔር ደስ የሚሰኘው ከሱ የሚያገኙትን ሽልማት በሚፈልጉ ሰዎች አይደለም። በእነዚህ እግዚአብሔር ደስ አይሰኝም። በእምነታችን እግዚአብሔርን ማስደሰት የምንፈልግ ከሆነ እግዚአብሔርን የሚያስደስተው እምነት እግዚአብሔርን እርሱን፣ ባለቤቱን፣ ፊቱን መፈለግ ነው። ብዙዎች የእግዚአብሔርን እጅ እንፈልጋለን። የእግዚአብሔርን እጅ እናያለን። ናፍቆታችን እጁ ነው። ይዞ የሚመጣው ነገር የሚሰጠን ነገር ነው። ስንሰጥ እንደሚሰጠን ጠብቀን ነው። ስናመልክ የሆነ ነገር እንደምናገኝ አስበን ነው። እግዚአብሔርን የሚያስደስተው እምነት ግን እግዚአብሔርን ራሱን የሚፈልግ ነው። ባለቤቱን የሚፈልግ እምነት ነው እግዚአብሔርን ደስ የሚያሰኘው። ምናልባት አንዳንድ አማኞች ከእግዚአብሔር ዘንድ ምንም ሳያገኙ የሚቀሩት፣ ፍለጋቸው ዋጋ ሳያገኝ፣ መሻታቸው ዋጋ ሳያገኝ የሚቀርበት ምክንያት የተሳሳተ ነገር ከመፈለጋቸው የተነሳ ሊሆን ይችላል። እየፈለጉ ያሉት የእግዚአብሔርን ፊት አይደለም፣ የእግዚአብሔርን እጅ ነው። እየፈለጉ ያሉት እግዚአብሔርን አይደለም፣ እግዚአብሔር የሚሰጣቸውን ነገር ነው። አጥብቀን መፈለግ ያለብን እርሱን ነው፣ እግዚአብሔርን ነው፣ ባለቤቱን ነው። በእምነታችን እግዚአብሔርን ደስ ማሰኘት የምንፈልግ ከሆነ የተስፋ ቃሉን ሳይሆን እግዚአብሔርን መፈለግ ይኖርብናል። የሚያስፈልገን ነገር ሁሉ በእግዚአብሔር ውስጥ አለና። ቆላስይስ 2:9-10 እንደዚህ ይላል። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ይልና በእርሱ ሁላችሁ ሆናችሁ ተሞልታችኋል ይላል። ተሞልታችኋል። በመሞላት ላይ ምን ሊጨመር ይችላል? የመለኮት ሙላት ሁሉ በእርሱ ይኖራል። እግዚአብሔር የሰጠን ልጁን ነው። እግዚአብሔር የሰጠን ክርስቶስን ነው። ክርስቶስን ሲሰጠን በክርስቶስ ውስጥ ሁሉም አለ። አንደኛ ቆሮንቶስ 1:30 እንደሚነግረን ቅድስና ብንፈልግ በክርስቶስ ውስጥ አለ። ጥበብ ብንፈልግ በክርስቶስ ውስጥ አለ። ሰላም ብንፈልግ፣ እውቀት ብንፈልግ በክርስቶስ ውስጥ አለ። እግዚአብሔር እየነጠለ ሰላምን ለብቻ፣ እውቀትን ለብቻ፣ ጥበብን ለብቻ የሚሰጥ ሳይሆን ሁሉን ነገር በክርስቶስ ውስጥ አድርጎ ልጁን ነው የሰጠን። ክርስቶስን ስንቀበል ሁሉም በዛ ውስጥ አለ። እግዚአብሔርን ደስ የሚያሰኝ እምነት እግዚአብሔርን የሚፈልገው በእርሱነቱ ነው። በእግዚአብሔርነቱ ነው የሚፈልገው። ከእርሱ ዘንድ ለማግኘት ለሚፈልገው ነገር ሲል አይደለም፣ ስለሚሰጠው ነገር ሲል አይደለም። እግዚአብሔርን ራሱን ነው የሚፈልገው። አንዳንድ ጊዜ ወላጆች ወይም አሳዳጊዎች ወደ ውጭ ሀገር፣ ወደ ተለያየ ወደ ክፍለ ሀገርም ሊሆን ይችላል ሄደው ሲመለሱ ከጥቂት ቆይታ በኋላ ለሕፃናት ልጆቻቸው አንዳንድ ነገሮችን ይዘው ይመጣሉ። ሲመጡ ግን ሕፃናቱ ወላጆቻቸውን ወይም ደግሞ አሳዳጊዎቻቸውን በማግኘታቸው ከመደሰታቸው ይልቅ የመጣላቸውን ነገር ፍለጋ ነው የሚሮጡት። ወላጆቻቸውን በማየታቸው መደሰታቸውን ሳይገልጹ ሻንጣ መበርበር ይጀምራሉ። ምን አመጣህልኝ? ምን አመጣሽልኝ? ምን አመጣችሁልኝ? ጉጉታቸው፣ ናፍቆታቸው እዛ ላይ ነው። እርግጠኛ ነኝ ወላጆችን ይሄ አያስደስታቸውም። ወላጆች በዚህ አይደሰቱም። ደግነቱ ሕፃንነት ያልፋል። እያደጉ ሲሄዱ፣ ከፍ እያሉ ሲመጡ ወላጆቻቸውን በማየታቸው የተደሰቱ ይመስላሉ። ባይሆን እንኳን ስሜታቸውን ዋጥ አድርገው ዓይናቸውን በጎሪጥ ሻንጣው ላይ እያደረጉ ግን ወላጆቻቸውን በማግኘታቸው የተደሰቱ ይመስላሉ። ዛሬ ብዙዎቻችን እንደዚህ ነን። የምንፈልገው እግዚአብሔር የሚሰጠንን ነገር ነው እንጂ እግዚአብሔርን ራሱን አይደለም። እግዚአብሔርን ደስ የሚያሰኝ እምነት ከምርጦቹ ስጦታዎቹ ይልቅ፣ ከአስደናቂዎቹ ስጦታዎቹ ይልቅ፣ ከውብ ስጦታዎቹ ይልቅ እግዚአብሔር ይበልጣል ብሎ ያምናል። እግዚአብሔር ይበልጣል ከስጦታዎቹ፣ ከእግዚአብሔር ከምናገኘው ባርኮቶች፣ ከእግዚአብሔር ከምንቀበላቸው ጥቅማ ጥቅሞች፣ ከእግዚአብሔር ከምናገኛቸው ስኬቶች፣ ድሎች፣ በረከቶች፣ ብልጽግናዎች ሁሉ ይበልጣል ብሎ ያምናል። ዘመናችን ብዙ ነገር ስቷል። ብልጽግናችን እግዚአብሔር ነው። ስጦታችን እግዚአብሔር ነው። እውነተኛ ብልጽግና ራሱን እግዚአብሔርን ማግኘት ነው። እውነተኛ ብልጽግና የእግዚአብሔር አብሮነት ነው። የእግዚአብሔር presence ነው። የእግዚአብሔር ፊት ነው። እውነተኛ ባርኮት እግዚአብሔር ራሱ ነው እንጂ ከእግዚአብሔር የሚገኙት ነገሮች አይደሉም። የዕብራውያን ጸሐፊ ይህንን ነጥብ ለማስረዳት ቁጥር 6 ላይ ይህንን ካወራ በኋላ ዝቅ ብሎ ቁጥር 9 ላይ ስለ አብርሃም የሚያወራው ነገር ይከነክነኛል። እንደዚህ ይላል። ስለ አብርሃምና ወደ ተስፋይቱ ምድር ስላደረገው ጉዞ ይናገራል። አባታችን አብርሃም ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖሮ ያንን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። በተስፋ ቃል በተሰጠው አገር እንደ መጻተኛ ተቀመጠ። ሁለቱ ነገሮች አብረው መሄዳቸው አስገራሚ ነው። አገሩ የሱ ነው፣ በተስፋ ቃል በተሰጠው አገር። አብርሃም ግን እንደ ባለ አገር ነው የኖረው፣ እንደ ባለመብት ነው የኖረው፣ ቦታው እንደሚገባው ሰው ነው የኖረው አይደለም። እንደ መጻተኛ፣ እንደ የሰው አገር ዜጋ፣ እንደ መንገደኛ በድንኳን ኖሮ ነው የሚለው። የአብርሃም ድርጊቱ ሁሉ የሚገርም ነው። ዘፍጥረት 23ን ስናነብ የሚስቱን አስክሬን የሳራን አስክሬን ለመቅበር ወደ አገሬው ሰዎች ሄዶ መቅበሪያ ዋሻ ሽጡልኝ አላቸው። አብርሃም ምን ነካው? እግዚአብሔር አብርሃምን የጠራው እችን ምድር እሰጥሃለሁ ብሎት ነው። ነግሮታል። ሰጥቼሃለሁ ብሎታል። ተቀብሎ በእምነት መራመድ ሲገባው በዘመናችን የእምነት መነጽር ከታየ አብርሃም ሄዶ ሽጡልኝ ነው የሚለው። የራሴ ነው ብሎ አይወስድም እንዴ? ምናልባት ባይስማሙ ብሎ ይሆን? ተስማምተዋል። አንሸጥልህም፣ ውሰድ በነፃ አስክሬንህን ቅበር ውሰድ ሲሉት እሱ ግን አልቀበልም አለ። ምን አለ ገንዘቡን ኪሱ ቢያስቀምጠው፣ አልቀበልም በነፃ ከፍዬ ነው የምገዛው አለ። ከዛ በኋላ አብርሃም ዋጋውን ነገሩት፣ ከፍሎ ወሰደ። አብርሃም እንደ መጻተኛ ነው በዛች ምድር የኖረው። በየትኛዋ ምድር? በተስፋ ቃል በተሰጠው ምድር፣ በተስፋ ቃል በተሰጠው አገር። በተስፋ ቃል የሰጠው እግዚአብሔር ነው። ኤልሻዳዩ እግዚአብሔር ሰጥቶት፣ አብርሃም ግን በምድሪቱ ላይ የሚኖረው እንደ መጻተኛ ነው የሚኖረው። በድንኳን ነበር የሚኖረው። ጊዜያዊ ነዋሪ ነበር አብርሃም። ለምንድን ነው አብርሃም አስተማማኝ ቤት ሰርቶ፣ ጥሩ ቤት ገንብቶ፣ ቪላ ቤት ሰርቶ መኖር ያልቻለው አብርሃም ለምንድን ነው ብለን መጠየቅ እንችላለን። ሎጥ ቤት ሰርቶ ነበር። በዘፍጥረት 19 ላይ እንደምናየው ሎጥ ቤት ነበረው። በዘመኑ ቤት ይሰራ ነበር። አብርሃም ግን በድንኳን ነው የኖረው። አብርሃም በተጠራ ጊዜ ወዴት እንደሚሄድ ባያውቅም ወጣ። እግዚአብሔር ምድሪቱን እሰጥሃለሁ ብሎት ነበር የሰጠው። ስለዚህ አብርሃም እግዚአብሔርን የጠራው ወደ ምድሪቱ ነው ብለን ልናስብ እንችላለን። እውነት ነው። እግዚአብሔር ግን አብርሃምን የጠራው ወደ ራሱ ነው። እግዚአብሔር ሁልጊዜም ሰዎችን የሚጠራው ወደ ራሱ ነው የሚጠራው። ወደ ተስፋ ቃል አይደለም የሚጠራው፣ ወደ ራሱ ነው እግዚአብሔር ሰዎችን የሚጠራው። እኛንም የጠራን እግዚአብሔር ወደ ራሱ እንድንመጣ ነው፣ ወደ እርሱ እንድንጓዝ ነው፣ ወደ እርሱ እንድንደርስ ነው እግዚአብሔር የጠራን። ርስታችን እግዚአብሔር ነው።
የተስፋ ቃሎቻችንም ቢሆን እኛን ወደ እርሱ ለመሳብ የሚጠቀምባቸው መንገዶች ናቸው። የተስፋ ቃል ካልተሰጠን ወደ እሱ ለመንቀሳቀስ የሚቸግረን ነንና። ምድሪቱ አብርሃምን ከአባቱ ቤት ከዘመዶቹ ነቅሎ ትቶ ወጥቶ ወደ እግዚአብሔር እንዲጓዝ ማባበያ ነበረች። አብርሃም ምድሪቱን አገኛለሁ ብሎ ሲመጣ ሲጓዝ ሲመጣ ምድሩን እየፈለገ ልበቃ እያባበለው እግዚአብሔር ሲወጣ ለካ እግዚአብሔር የጠራው ወደ ራሱ ነው። ለካ ለሚበልጥ ነገር ነው እግዚአብሔር አብርሃምን የጠራው። ከምድሪቱ ባሻገር እግዚአብሔር የሚባል ርስት መኖሩን አብርሃም እያስተዋለ መጣ። ለካ እግዚአብሔር የጠራው ከእርሱ ጋር የሚበልጥን ህብረት ለመፍጠር፣ ከእርሱ ጋር ቅርርብ ለመፍጠር፣ እሱን ወደ እሱ ሊያስጠጋው እንደሆነ አብርሃም እያስተዋለ መጣው። ወደ ተስፋይቱ ምድር አብርሃም ሲደርስ በጠለቀና በደመቀ መንገድ አብርሃም እግዚአብሔርን አወቀ። ስለዚህ ምድሪቱ ትንሽ ነገር ሆነችበት። ምድሪቱ ተራ ነገር ሆነችበት። ለምን ብለን ብንጠይቅ ክፍሉ በግልጽ ይነግረናል። ቁጥር 10 ምክንያቱም አብርሃም መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበርና ነው የሚለው። እግዚአብሔር አብርሃምን ከጠራው በኋላ ለምድሪቱ አብርሃም እየቆየ ሲሄድ እግዚአብሔርን አወቀ። ስለዚህ ምድሪቱን ናቃት። እግዚአብሔር የሰራት ሌላ ከተማ መኖሯን፣ እግዚአብሔር የሰራት የፈጠራት ሌላ ከተማ መኖሩን ሲያውቅ ምድሪቱ ተራ ነገር ሆነችበት። ስለዚህ ለሎጥ ውሰድ፣ የፈለግከውን ውሰድ፣ ለምለሙን ብትፈልግ ውሰድ፣ ያንን ብትወስድ እኔ ይህንን እወስዳለሁ ብሎ ምድሪቱን አሳልፎ ለመስጠት ለአብርሃም ቀላል ነገር ነበር የሆነለት። ምክንያቱም እግዚአብሔር የጠራው ወደ ራሱ እንደሆነ አውቆ ነበር። ዛሬ ከጥቅም ግጭቶቻችን ጋር ዛሬ በቃ የምንተናነቀው እርስ በርሳችን እግዚአብሔር የጠራን ወደ ራሱ እንደሆነ ስለማናውቅ ነው። ስላላስተዋልን እዛ ቦታ ስላልደረስን በጥቅምና በቃ በጥቅማ ጥቅም ስንላፋና ስንጋፋ ብዙዎችን ስናሰናክል እንታያለን። እግዚአብሔር ቢጠራን ሁላችንንም ወደ ራሱ ነው። ስለዚህ አብርሃም ብቻ ሳይሆን አብርሃም ከይስሐቅና ከያዕቆብ ጋር ሆኖ ነው የሚለው። በተለይ ነባሩ ትርጉም ግልጽ ያደርገዋል። አብርሃም ይስሐቅንና ያዕቆብን ይዞ ነው በድንኳን የኖረው። በነገራችን ላይ ያዕቆብ 15 ዓመት እስኪሞላው ድረስ አብርሃም በሕይወት ነበረ። ስለዚህ በትክክልም አብርሃም ይስሐቅንና ያዕቆብን ይዞ በድንኳን ነው የኖረው። ምናልባት ያዕቆብ የእግዚአብሔር ጥሪ እንዳለበት መረዳትን ያገኘው ከአብርሃም ነው ብዬ አስባለሁ። ከአብርሃም ሞትን በኋላ ይስሐቅም በድንኳን መኖሩን ነው የቀጠለው። እነዚህ ሰዎች ለምንድን ነው እምነት ጎሏቸው ይሆን? አይደለም። መቼም የአማኞች ሁሉ አባት የሆነውን የእምነት አባታችንን አብርሃምን በእምነት መጉደል የምንከሰው አይመስለኝም። ከቁጥር 13 እስከ 16 እናነባለን። እነዚህ ሁሉ የተሰጣቸውን የተስፋ ቃል ሳያገኙ እምነታቸውን እንደጠበቁ ሞቱ። አምኖ ይሞታል? አይም የሚነገረን በሙሉ አይሞትም ነው። ግን እምነታቸውን እንደጠበቁ ሞቱ። ሆኖም ከሩቅ አይተው ሰላም አሉት። የተስፋ ቃላቸውን ሳያገኙ ነው የሞቱት። ከሩቅ አይተው ሰላም አሉት። በዚህ ምድር ሲኖሩ መጻተኞችና እንግዶች መሆናቸውን ተገንዝበው ነበርና። እንደዚህ የሚሉት ሰዎች የራሳቸው የሆነውን አገር እንደሚጠባበቁ ያሳያሉ። ትተውት የወጡትን አገር ቢያስቡ ኖሮ ወደዚያ የመመለስ ዕድል ነበራቸው። አሁን ግን ከዚህ የሚበልጠውን ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ አላፈረም፣ ከተማን አዘጋጅቶላቸዋልና ይላል። የጌታ ስም ብሩክ ይሁን። እነዚህ ሰዎች ወደ ኋላ መመለስ ይችሉ ነበር። የሚበልጠውን አገር ሰማያዊውን አገር አወቁ። ስለዚህ የተስፋቸውን ቃል አላገኙም። ለምንድን ነው ያላገኙት? እምነት ስለጎደላቸው አይደለም። እምነት ስላጡ አይደለም። ታዲያ አምነው እንዴት የተስፋ ቃላቸውን ሳያገኙ ቀሩ? ምክንያቱም እግዚአብሔር የጠራቸው ወደ ራሱ እንደሆነ ገብቷቸዋል። የሚበልጥን አገር ይናፍቃሉ። ይሄኛው አገር ይሄ መሬት ተራ ሆኖባቸው ነበር። እምነት እንዳላቸው እግዚአብሔርን እንዳስደሰቱ የሚገባን እግዚአብሔር አምላካቸው ተብሎ ሊጠራ አላፈረባቸውም ነው የሚለው። አላፈረባቸውም እግዚአብሔር። ስለዚህ ከተማን አዘጋጅቶላቸዋል ነው የሚለው። እምነት ያጡ ሰዎች አልነበሩም እነዚህ ሰዎች። ነገር ግን የሚፈልጉት እግዚአብሔርን ነበር። ጉዟቸውን ከእግዚአብሔር ጋር ሲጀምሩ አልገባቸውም ነበር። እየኖሩ ከእግዚአብሔር ጋር ሲቆዩ ግን እግዚአብሔር የጠራቸው ወደ ራሱ እንደሆነ ገባቸው። የሚበልጥ አገር፣ የሚበልጥ ከተማ መኖሩ ገባቸው። ወገኖቼ ከእግዚአብሔር ጋር ምን ያህል ጊዜ ያሳልፈናል? ስንት ዘመን አስቆጠርን ከእግዚአብሔር ጋር? ዛሬም ግን እግዚአብሔር ወደ ራሱ እንደጠራን ገብቶናል ወይስ ዛሬም እግዚአብሔርን የምንፈልገው ከሱ ለምናገኛቸው ነገሮች ነው? የተስፋ ቃሎቻችን እኛን ካለንበት ቦታ ለማውጣት እኛ ወደ እግዚአብሔር እንድንጓዝ ማባበያዎች ናቸው። ግባችን የተስፋ ቃሎች ሊሆኑ አይገባም። ልናገኝ እንችላለን። እግዚአብሔር ግን የጠራን እሱን እንድናውቅ፣ ከእሱ ጋር እንድንጣበቅ፣ ወደ እርሱ እንድንቀርብ፣ ከእርሱ ጋር ቤተሰብ እንድንሆን ነው እግዚአብሔር የጠራን። የሚበልጠው ሽልማታችን እግዚአብሔር ራሱ ነው። እምነት በመሰረቱ በዚህ ምድር ላይ ደስተኛ የሚያደርግ አይመስለኝም። ምክንያቱም እምነት በጊዜያዊ በረከቶች የሚደሰት አይደለም። እግዚአብሔርን የሚያስደስት እውነተኛው እምነት የሚደሰተው በራሱ በእግዚአብሔር ነው። እግዚአብሔርን ደስ የሚያሰኝ እምነት በተስፋ ቃል በተሰጠ አገር እንደ መጻተኛ ይኖራል። መጻተኞች ነን ሁላችንም። አገራችን በሰማይ ነው። ሽልማታችን እግዚአብሔር ነው። የትኛውም የሚታይ ቁሳዊ ወይም ምድራዊ ሀብት እምነታቸውን ማርካት እንደማይችል የዕብራውያን 11 ታሪክ ይነግረናል። በግብፅ ውስጥ ብቻ ሳይሆን በምድረ በዳም እየተጓዙ እያለ በተስፋ ቃል በተሰጣቸው አገር መጻተኞችና እንግዶች ነበሩ። ሁልጊዜም የጽድቅ ተጓዦች ናቸው። ሁልጊዜም ሁለተኛ ዜጎች ናቸው። እምነት በዚህ ምድር ላይ እንግዶች ነው የሚያደርገን። እምነት በዚህ ምድር ላይ መጻተኞች ነው የሚያደርገን። ክፋቱ እግዚአብሔርን ደስ የሚያሰኘው እምነት ሳይሆን ያለን ከምድር ጋር የሚያጣብቀው ለጥቅማ ጥቅም እግዚአብሔርን የሚፈልገው ስኬት፣ ድሎት፣ ብልጽግና የሚጠማ ነገር ነው በልባችን ያለው። የምንሰማቸው ስብከቶች፣ የምንሰማቸው ምስክርነቶች፣ የምንሰማቸው ነገሮች፣ ዝማሬዎች በሙሉ ስለ ከፍታ፣ ስለ ድል እንድንናፍቅ እግዚአብሔር እኛን እንዲያገነን የሚጠማ ብቻ ሆኖ ከምድር ጋር ያጣበቁን ሆነው ነው። ሁልጊዜ የምንፈልገው ከእግዚአብሔር የምንለቃቀማቸውን ነገሮች እንጂ እግዚአብሔርን ራሱን አይደለም። ብዙውን ጊዜ እግዚአብሔርን ይሄ አያስደስተውም። የእምነት ግብ የምንረካው በኢየሱስ ብቻ እስኪሆን ድረስ በዙሪያችን ካሉት ሁሉ ነገሮች እኛን ጡት ማስጣል ነው። እምነት ጡት ማስጣያ ነው። በቃ ኢየሱስን ብቻ እንድንፈልግ፣ ጌታ ኢየሱስ ክርስቶስን ብቻ እንድንናፍቅ፣ ጌታ ኢየሱስ ክርስቶስ ብቻ እርካታችን እንዲሆን እርሱን ብቻ እስክንፈልግ ድረስ እምነት ጡት ማስጣያ ነው። ከሚጠይቅና ከሚያገኝ እምነት የሚበልጥ እምነት አለ። የሚጠይቅ ባያገኝም እግዚአብሔርን እየፈለገ የሚቀጥል። እነዚህ ሰዎች የተስፋ ቃላቸውን ከሩቅ ተሳልመውት የተስፋ ቃላቸውን ሳይወርሱት ሞቱ ነው የሚለው። ቢሆንም ግን እግዚአብሔር አምላካቸው ተብሎ ሊጠራ አላፈረባቸውም በእነሱ። በሳል እምነት በጸሎት መልሶች አይደለም የሚኖረው፣ በጸሎት ነው። እግዚአብሔርን በመፈለግ፣ ከእግዚአብሔር ጋር በሚፈጠር relationship፣ ከእግዚአብሔር ጋር ጊዜ በማሳለፍ በመርካት ነው የሚኖረው። እግዚአብሔርን የሚያስደስተው እምነት የዚህ አይነቱ እምነት ነው። እምነት በምድር ላይ ደስተኛ አያደርገንም። ምክንያቱም እምነት የሚረካው ምድር ከምትሰጠው ነገር በላይ ሲያገኝ ነው። እምነት ምድር በምትሰጠው ነገር አይረካም። ምድር ከምትሰጠው ነገር በላይ ነው የሚፈልገው። ብልጽግና ምድር ልትሰጥ ትችላለች። ስኬት፣ ድል ምድር ልትሰጥ ትችላለች። ገንዘብ እግዚአብሔርን ሳያውቁ ሰዎች ሊያገኙት ይችላሉ። ዝና፣ ብዙ ነገሮች እግዚአብሔርን ሳያውቁ ሊያገኙ ይችላሉ። ክብር፣ ወርቅ፣ ብር፣ የትኛውም ነገር በዚህ ምድር ሊገኝ ይችላል። እምነት ግን ምድር ልትሰጠው የምትችለውን ነገር አግኝቶ አይደለም የሚረካው። የሚረካው በእግዚአብሔር ብቻ ነው። ስለዚህ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ምን አይነት እምነት? የትኛውም እምነት አይደለም። አንደኛ፣ እግዚአብሔር ያለ በማይመስልበት ጊዜ ውስጥ እግዚአብሔር አብሮን እንዳለ ማመን። ያለንበት ሁኔታ፣ ያለንበት ችግር፣ ያለንበት ጭንቅ እግዚአብሔር አብሮን ያለ የማይመስል ቢሆን እንኳን፣ እግዚአብሔር የተወን ቢመስልም እንኳን በዚያ ውስጥ እግዚአብሔር አብሮኛል፣ አልጥልህም አልተውህም ብሎ ተናግሮኛል። ወላጆች እንደሌላቸው ልጆች አልተዋችሁም ብሎ ተናግሮኛል። እነሆ እስከ ዓለም ፍጻሜ ድረስ እኔ ሁልጊዜ ከእናንተ ጋር ነኝ ብሎ ተናግሮኛል። ስለዚህ እግዚአብሔር ከኔ ጋር ነው ብሎ ማመን እግዚአብሔርን ደስ ያሰኛል። እግዚአብሔር መኖሩ የሚታወቅባቸው ምልክቶች፣ በረከቶች ሲኖሩ እግዚአብሔር አብሮኛል ብሎ ማመን ለማንም ቀላል ነው። እውነተኛ እምነት፣ እግዚአብሔርን ደስ የሚያሰኘው እምነት ግን እግዚአብሔር ያለ በማይመስልበት ጊዜ ውስጥ፣ እግዚአብሔር አብሮን ያለ በማይመስልበት ጊዜ ውስጥ እግዚአብሔር አብሮን እንዳለ ማመን ነው። ሁለተኛው እግዚአብሔርን ከልብ መፈለግ፣ ችሎታ፣ ስጦታውን፣ ሽልማቱን ሳይሆን እርሱን ራሱን በመፈለግ፣ እግዚአብሔር ዋጋ እንደሚሰጥ በማመን፣ እግዚአብሔር የሚሰጠውን ዋጋ ለማግኘት ያለንን ሁሉ ለመክፈል ዝግጁ ሆነን ስናምን ያ እምነት እግዚአብሔርን ደስ ያሰኘዋል። ግቡ የተስፋ ቃሎች አይደሉም። የተስፋ ቃሎች ወደ እግዚአብሔር እኛን መጥሪያዎች ናቸው። እግዚአብሔር ሁሌም የሚጠራን ወደ ራሱ ነው። በዘፍጥረት 15:1 ላይ እግዚአብሔር ለአብርሃም የሚነግረውን አንብበን እንጨርሳለን። በአዲሱ መደበኛ ትርጉም አነበዋለሁ። አብርሃምን አትፍራ፣ እኔ ላንተ ጋሻህ ነኝ፣ ታላቅ ዋጋህም እኔው ነኝ ነው ያለው። ሸላሚው እግዚአብሔር ነው፣ ሽልማቱም እግዚአብሔር ነው። እግዚአብሔርን ደስ የሚያሰኝ እምነት እግዚአብሔር ለሚፈልጉት ሁሉ ዋጋ እንደሚሰጥ ያምናል። ያ ዋጋ እግዚአብሔር ነው። ሸላሚው እግዚአብሔር ነው፣ ሽልማቱም እግዚአብሔር ነው። ስለዚህ ወገኖቼ ዋጋችሁ እግዚአብሔር መሆኑን በማሰብ ተጽናኑ። በየትኛውም ነገር አትርኩ። ሄኖክ እግዚአብሔርን ደስ እንዳሰኘ እግዚአብሔርን ደስ ማሰኘት ትፈልጋላችሁ? ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ምን አይነት እምነት? አሁን ያልናቸው ነገሮች እግዚአብሔርን ደስ የሚያሰኘው እምነት የትኛው እንደሆነ ይነግሩናል። የቱ ጋ ነው ያለ ነው? እንጸልያለን። ጌታ አምላካችንና አባታችን ሆይ እናመሰግንሃለን፣ እናከብረሃለን። ስለ ቸርነትህ፣ ስለ መልካምነትህ ተመስገን። ሽልማታችን እግዚአብሔር፣ ሸላሚያችን እግዚአብሔር፣ ወደ አንተ ስለ ጠራህን፣ ምድራዊ ነገሮችን ለመስጠት ሳይሆን ወደ አንተ ፊትህን እንድናገኝ ወደ ልብህ እንድንጠጋ ስለ ጠራህን እናመሰግንሃለን። እግዚአብሔር ሆይ ከምድር ጋር በተጣበቅንበት ጊዜ ከምድር ጋር አላቀ ወደ አንተ ቀና እንድንል ብዙ የተስፋ ቃሎች ሰጥተህን በዛ ውስጥ ግን አንተን እንድናቅ ስትፈልግ ጌታ ሆይ fail አድርገናል። ወደ አንተ ቀና ማለት አልቻልንም። እባክህ በደላችንን መተላለፋችንን በልጅ በክርስቶስ ኢየሱስ ይቅር በለን። አንተን እንድንፈልግ ልባችን አንተን አንተን ብቻ እንዲል እርዳን። ካንተ ከምናገኛቸው ነገሮች ይልቅ አንተን፣ ከእጆች ይልቅ ፊትህን እንድንፈልግ እግዚአብሔር ሆይ በምንም ነገር እንዳንረካ በአንተ ብቻ እንድንረካ፣ የተናገርከን ነገር እንኳን ኖሮ በዛ ውስጥ አንተን ካወቅን ጌታ ሆይ የኛ የሆነውን ነገር አብርሃም ለሎጥ ውሰድ እንዳለ መሬቱን እየተውን እየሰጠን ሳንናጠቅ ከሰዎች ጋር፣ ሳንፋተክ ከሰዎች ጋር፣ የትኛውንም ጥቅማ ጥቅም አሳልፈን እየሰጠን አንተን ማትረፍ ጌታ ሆይ አንተን መሸለም አንተን ማግኘት እንድንችል ዘመናችንን እግዚአብሔር ሆይ እባክህ አድስልን። በዚህ ባስከፊ ጊዜ፣ በዚህ ባስቸጋሪ ጊዜ፣ በዚህ ወረርሽኝ በተጨነቅንበት፣ ምድር በተጨነቀችበት፣ ሁሉ በፈራበት ጊዜ እግዚአብሔር ሆይ ከምድራዊ ነገሮች፣ ከሽልማት፣ ከስራ፣ ከገንዘብ፣ ከስኬት፣ ከድል፣ ከአገልግሎት፣ ከብልጽግና ይልቅ አንተን ሸላሚያችንን፣ አንተን ሽልማታችንን፣ አንተን ብልጽግናችንን አድርገን እንድንረዳ እንድንራመድ እርዳን። ይሄ ችግር ሲያልፍ ከተዘጋንበት ስንወጣ አንተን አውቀን ካንተ ጋር ተጣብቀን መውጣት እንዲሆንልን እርዳን። ክብር ሁሉ ለስምህ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ።